ጤና ይስጥልን የተወደዳችሁ የሀበሻ ስፖርት ተከታታዮች፣ የሰዓቱን መረጃዎች ይዘን ቀርበናል። እንደተለመደው ቻናላችንን subscribe እንድታደርጉ በማስታወስ እንጀምራለን። በርከት ያሉ ጉዳዮችን ይዘናል። ትናንትና የተደረጉ የፕሪምየር ሊግ ጨዋታዎችን በስፋት እንዳስሳለን። ማንቸስተር ዩናይትድ ከድጡ ወደ ማጡ ተብሎለታል። በጣም አስቸጋሪ ሁኔታ ውስጥ ይገኛል። አርሰናል እየተሻሻለ እንደመጣ እያሳየ ይገኛል። ሌሎችንም ጨዋታዎች በስፋት እንመለከታለን። ከዛ ውጪ ወደ ባርሰሎናም አምርተን ባርሰሎና የመጀመሪያ ጨዋታው ምን መልክ አለው? ፓሪስ ሰን ዠርመን ማሸነፍ ችሏል። ኔይማርና ሊዮኔል ሜሲ አሁንም ደምቀው የወጡበት ጨዋታ ነበር። ከዛ በተጨማሪም ወደ ጣሊያንም ሄደን የሮሜሎ ሉካኩን ጉዳይ እንዲሁ ከአሰልጣኙ ቶማስ ቱሄል ጋር አያይዘን ለመመልከት እንሞክራለን። በሌላኛው ጉዳያችን ስለ አቡበከር ናስርም በስፋት የምንመለከት ነው የሚሆነው። አቡበከር ናስር በሰንዳውንስ ጨዋታ ላይ ግብ ማስቆጠር ችሏል። አስደናቂ ግብ ነው ማስቆጠር እየቻለው። ቆይታውን እንዲሁም ደግሞ ሕክምና ሲደረግለት ነበረ። የመጨረሻ ሂደቱንም ለመመልከት እንሞክራለን። ሌሎች መረጃዎችንም ይዘናል። በቻላችሁት ሁሉ ቆይታችሁን ከኛ ጋር እንድታደርጉ እንጠይቃለን። ሀሳብ አስተያየቶቻችሁን ልትጽፉልን ትችላላችሁ። ቻናላችንን subscribe ካላደረጋችሁ ቻናላችንን subscribe እንድታደርጉም ለማስታወስ እንወዳለን። ወደ ቀዳሚው መረጃችን እናልፋለን። አቡበከር ናስር ትናንትና እንግዲህ በደቡብ አፍሪካ ሊግ ላይ በጣም ተፎካካሪ የሆኑት ሰንዳውንስና ካይዘር ቺፍስ ያደረጉት ጨዋታ ላይ ተሰልፎ ተጫውቷል። ተቀይሮ ነበር የገባው። በዚህ ጨዋታ ላይም አስደናቂ ግብ አስቆጥሯል። ሰንዳውንስ 4-0 ሲያሸንፍ አራተኛውን ግብ ነው ማስቆጠር እየቻለው። እንግዲህ የኢትዮጵያ ፕሪሚየር ሊግ የጎል አዳኝ ነበረ። እንግዲህ በፕሪሚየር ሊጉ ላይ በአንድ የውድድር ዘመን እንዲሁም ከፍተኛ ግቦችን ማስቆጠር ችሏል። 29 ግቦችን ማስቆጠር ችሏል። ከዛ በተጨማሪም ግን ከአቡበከር ናስር ጋር የሚነሳው በፕሪሚየር ሊጉ ላይ 29 ግቦችን ሲያስቆጥር ከዚህ በፊት በፕሪሚየር ሊጉ ላይ የተጫወቱ ተጫዋቾች ለምሳሌ እነ ዮርዳኖስ አባይ የፕሪሚየር ሊጉ ጨዋታዎች እንግዲህ የክለብ መጠኖች 20 በነበሩበት ሰዓት ላይ፣ የክለብ ብዛት 20 ክለቦች በነበሩበት ሰዓት ላይ ነበረ። እንግዲህ ነገር ግን አቡበከር ናስር ባነሰ ጨዋታ ከፍተኛ ግቦችን ማስቆጠር ችሎ ነበረ። የልጁን ተሰጥኦ ያዩት እንግዲህ ሰንዳውንሶች አስፈርመውት ነበረ። አስቀድሞ በጭምጭምታ ደረጃ ወደ ተለያዩ ክለቦች ይሄዳል፣ በውሰት ይሄዳል ሲባል ነበረ ከሰንዳውንስ ፊርማውን ካኖረ በኋላ። ነገር ግን በደቡብ አፍሪካ ሊግ ላይ የተጫወተ እየተመለከትነው እንገኛለን። የኢትዮጵያ ፕሪሚየር ሊግ የጎል አዳኝ አቡበከር ናስር እንግዲህ ተጠባቂ በነበረው የደርቢ ጨዋታ የመጀመሪያ ጎሉን አስቆጥሯል። ጨዋታውን ሰንዳውንስ ካይዘር ቺፍስን 4-0 አሸንፏል። ከጨዋታው በኋላ ግን አቡበከር ናስር አስደናቂ ግብ ቢያስቆጥርም መጠነኛ ጉዳት ሳያጋጥመው አልቀረም። እንግዲህ ጨዋታው ከተጠናቀቀ በኋላ አቡበከር ናስር የጉዳት መጠኑ ባይታወቅም እዛው ሜዳ ላይ የሕክምና ሲደረግለት ተመልክተናል። ነገር ግን በቀጣይ የጉዳት መጠኑ ምን ያክል ነው የሚለው የሚጠበቅ ነው። ነገር ግን በጨዋታው ላይ እንግዲህ ከመስመር ተነስቶ አስደናቂ ፍጥነቱን ተጠቅሞ ከዛ በተጨማሪም ከዚህ ኢትዮጵያ ፕሪሚየር ሊግ ላይ አዳማ ላይ ያስቆጥራትን ሁለተኛ ግብ የምታስታውስ ናትና አዲስ ተስፋዬን አታሎ ያስቆጥራት ግብ በጣም አስደናቂ ግብ ነበረች። በዚሁ ጨዋታ ላይም ተመሳሳይ መልክ ያለው ግብ ማስቆጠር ችሏል ተጫዋቹ። በቀጣይም እንግዲህ በትልቅ ደረጃ ከደቡብ አፍሪካ ሊግም ላቅ ላለ ቡድኖች መጫወት የሚችልበት አቅም እንዳለው እያሳየ ይገኛል። በቀጣይም እንግዲህ ይህንን ብቃቱን ቀጥሎ በትልቅ ደረጃ ኢትዮጵያ ብሔራዊ ቡድንንም እንዲሁ ወደ አውሮፓ መሸጋገር ይሆናል ተብሎ ነው የሚጠበቀው። በዚህ ወደ ሌሎች ጉዳዮቻችን እናልፋለን። በእንግሊዝ ፕሪሚየር ሊግ ላይ ትናንትና የተደረጉ ጨዋታዎች ነበሩ። በፕሪሚየር ሊጉ ከነበሩ ጨዋታዎች መካከል አንዳንድ ቡድኖችን ለማንሳት እንሞክራለን። ማንቸስተር ዩናይትድ በጣም ተቸግሯል። ሌሎችንም ጨዋታዎች አስቀድመው ከተደረጉ ጨዋታዎች ጀምሮ ውጤቶቹን አስቀድመን እንንገራችሁና በጨዋታው ላይ የተመለከትናቸውን ነጥቦች እያነሳን ቆየት እንላለን። አስቶን ቪላ ቪላ ፓርክ ላይ ኤቨርተንን ገጥሞ ነበረ። 2-1 በሆነ ውጤት ማሸነፍ ችሏል። ስቲቨን ጄራርድና ፍራንክ ላምፓርድ የቀድሞ እንግዲህ የፕሪሚየር ሊጉ ከዋክብት አማካኝ ስፍራ ላይ ፕሪሚየር ሊጉን እንግዲህ ለበርካታ ዓመታት መቆጣጠር የቻሉ ተጫዋቾች በአሰልጣኝነት የተገናኙበት ጨዋታ ነበረ። እንግዲህ አስቶን ቪላ በዳኒ ኢንግስና ቡዌንዳ ግቦች 2-1 በሆነ ውጤት ማሸነፍ ችሏል። የቀድሞ የኤቨርተን ተጫዋች ሉካስ ዲኜ በራሱ ግብ ላይ አስቆጥሯል። ኤቨርተን 2-1 ተሸንፏል። አርሰናል መሻሻል ባሳየበት ጨዋታ ላይ ጋብርኤል የሱስ ሁለት ግቦችን፣ ጋብርኤል ማርቲኔሊ ሌላ ተጨማሪ ግብ እንዲሁም ግራኒት ዣካም ሌላ ግብ አስቆጥሮ ጨዋታው 4-2 አልቋል። በአርሰናል አሸናፊነት ሁለተኛ ተከታታይ ጨዋታውን ነው ማሸነፍ የቻለው። ብራይተን ከኒውካስል ዩናይትድ ያደረጉ ጨዋታ 0-0 የተጠናቀቀ ጨዋታ ሆኗል። ማንቸስተር ሲቲ ከበርንመዝ የተደረገው ጨዋታ ማንቸስተር ሲቲዎች 4-0 በሆነ ውጤት አሸንፏል።
ኢልካይ ጉንዶጋን 19ኛው ደቂቃ ላይ፣ ኬቨን ደብሩይነ፣ ፎደን እና ጄፈርሰን ለርማ በራሱ ግብ ላይ ግቦቹን ያስቆጠሩ ተጫዋቾች ናቸው። ሳውዛምፕተን 2-0 እየተመራ ነበር በሊድስ። እንግዲህ ሮድሪጎን ሁለት ግቦችን አስቆጥሮ ነበር ለሊድስ ዩናይትድ 46ና 60ኛው ደቂቃ ላይ። ከዛ በኋላ ግን አሪቦ እና ካይል ዎከር ፒተርስ ባስቆጠሯቸው ሁለት ግቦች ሳውዛምፕተን 2-2 በሆነ ውጤት ተለያይቶ ጨዋታውን አጠናቋል። እንግዲህ ለራልፍ ሀሰንሁትል እረፍትን የሚሰጥ ጨዋታ ሆኗል። ወልቭስና ፉላም ያደረጉ ጨዋታ 0-0 ተጠናቋል። ወልቭስም ፉላምም እንግዲህ የመጀመሪያ ድላቸውን ሲፈልጉ ያደረጉ ጨዋታ ነበር። ነገር ግን በአቻ ውጤት ተጠናቋል። በዚህ ጨዋታ ላይ አሌክሳንደር ሚትሮቪች የፍጹም ቅጣት ምት አምክኗል ወይም ጆሴሳ አድኖበታል። ብሬንትፎርድና ማንቸስተር ዩናይትድ ያደረጉ ጨዋታ የዕለቱ ወሳኝ ጨዋታ ነበረ። በተለይ ለማንቸስተር ዩናይትድ በብሬንትፎርድ ኮሚኒቲ ስቴዲየም የተደረገው ጨዋታ ላይ አንዳንድ ነጥቦችን ወደ በኋላ ላይ እንመለሳለን። ዳሲልቫ 10ኛው ደቂቃ ላይ፣ ጃንሰን 18ኛው ደቂቃ ላይ፣ ሚ 30ኛው ደቂቃ ላይ እንዲሁም ደግሞ ምቦሞ 35ኛው ደቂቃ ላይ ከረፍት በፊት አራት ግቦችን ዩናይትዶች አስተናግደው 4-0 ጨዋታው በዛው ተጠናቋል። ከረፍት በኋላ ግብ ያልተመለከትንበት ጨዋታ ነበረ። ወደ እነዚህ ጨዋታዎች እንመለሳለን። ነገር ግን ሌሎች የትናንትና መርሃ ግብሮችን ለመጥቀስ ያክል ሴልታ ቪጎ ኤስፓኞልን ገጥሞ ነበር፣ 2-2 ተጠናቋል። ሪያል ቫላዶሊድ ቪያሪያልን በገጠመበት ጨዋታ ላይ ቪያሪያል 3-0 አሸንፏል። እንግዲህ ከዛ በተጨማሪ ባርሰሎና ሪያል ቫሌካኖን በገጠመበት ጨዋታ 0-0 ነው የተጠናቀቀው። ኤሲ ሚላን ዩዲኔዜን 4-2 በሆነ ውጤት ማሸነፍ ችሏል። ኢንተር ሮሜሎ ሉካኩ ወደ ጨዋታ በመጣበት የሴሪያው የመክፈቻ ጨዋታ ገና በሁለተኛው ደቂቃ ላይ ግብ ማስቆጠር ችሏል። ሊቼን 2-1 በሆነ ውጤት ማሸነፍ ችሏል። ደምፍሬስ የመጨረሻው ደቂቃ ላይ ያስቆጠራት ግብ እንግዲህ ለኢንተሮች የማሸነፊያ ግብ ነበረች። 95ኛው ደቂቃ ላይ የተገኘች ግብ ነበረች። 1-1 ቀጥሎ ነበር ጨዋታው። ነገር ግን ደምፍሬስ ያስቆጠራት ግብ በጣም ወሳኝ ግብ ነበረች። ፓሪስ ሰን ዠርመን ከሞምፔሌ ያደረጉት ጨዋታ እንግዲህ በሞምፔሌ ሁለት ግቦችን ቢያስቆጥርም ፓሪሶች አምስት ግቦችን አስቆጥሮ 5-2 ጨዋታው ተጠናቋል። ኪሊያን ኤምባፔ ከዛ በተጨማሪ ኔይማር ግብ ማስቆጠር ችሏል። ሁለት ግቦችን በፍጹም ቅጣት ምትና በጨዋታ፣ እንዲሁም ደግሞ ሳንቼዝ 88ኛው ደቂቃ ላይ ሌላኛውን ግብ ማስቆጠር የቻለ ተጫዋች ነው። አጠቃላይ 5-2 በሆነ ውጤት ጨዋታው ተጠናቋል። እንግዲህ እያንዳንዱን ጨዋታዎች በዝርዝር ለመመልከት እንሞክራለን። በተለይ የመነጋገሪያ ርዕስ የሚሆኑ ጨዋታዎች ላይ አንዳንድ ነጥቦችን ለማንሳት እንሞክራለን። ትናንትና እንግዲህ ዩናይትድ መሸነፉን ተከትሎ ብዙ ነጥቦች እየተነሱበት ይገኛሉ። በሁለት ተከታታይ ጨዋታዎች ሲሸነፍም ከ100 ዓመታት በኋላ ነው ተብሎ በተለያዩ ዘገቦች እየተመለከትን እንገኛለን። የዩናይትድ እንግዲህ ቀጣይ ጨዋታዎችም የበለጠ ትኩረት የሚፈልጉ ሆነዋል። ትናንትና እንግዲህ በፕሪሚየር ሊጉ ለሁለት ተከታታይ የፕሪሚየር ሊግ ጨዋታዎችን የተሸነፈበት፣ ከዛ በተጨማሪ ኤሪክ ቴንሃግም ሁለት የውድድር ወይም የፉክክር የነጥብ ጨዋታዎችን የተሸነፉበት ጨዋታ ሆኗል። በብራይተን የመጀመሪያ ጨዋታቸውን ኦልድትራፎርድ ላይ ተሸንፎ ነበረ። በብሬንትፎርድም ሌላኛውን ሽንፈት አስተናግዷል። እንግዲህ ከዛ በተጨማሪ ባለፉት ሰባት ከሜዳ ውጭ ያደረጓቸው ጨዋታዎች ላይ ሽንፈትን አስተናግዷል። ዩናይትዶች በጣም ደካማ ሂደት ላይ እንዳሉ የሚያሳይ ነው። ከዛ በተጨማሪም በመጀመሪያው 45 በፕሪሚየር ሊግ ታሪክ 4-0 ዩናይትድ ተሸንፎ አያውቅም ነበረ። ይህም ሌላ መጥፎ ታሪክ ሆኗል። እንግዲህ በፕሪሚየር ሊጉ ከአራት በላይ ግቦች ያስተናገዱት ስድስት ጊዜ ነው። ይህም እንግዲህ ባለፉት 20 ከሜዳ ውጪ ባደረጓቸው ጨዋታዎች ላይ አራት በላይ ግቦችን በስድስት አጋጣሚዎች ተቆጥሮባቸዋል። እንግዲህ ኤሪክ ቴንሃግ በማንቸስተር ዩናይትድ ቤት በጣም ደካማ አጀማመር አድርገዋል። በጣም ተወቃሽ አይደሉም እሳቸው። ነገር ግን የክለቡ ቦርድ፣ የክለቡ አመራሮች ግን አሁንም ከፍተኛ ጫና ውስጥ እንዳሉ የሚያሳዩ አስተያየቶች በበርካቶች ዘንድ እየተነሳ ይገኛል። ከጋሪ ኔቪል አስተያየት እንጀምራለን። ጋሪ ኔቪል እንግዲህ የማንቸስተር ዩናይትድ ባለቤቶች የግሌዘር ቤተሰብ እንግዲህ በአሜሪካ ነው መቀመጫውን ያደረገው፣ ወደ ማንቸስተር ከተማ መጥቶ ለዚህ ጉዳይ ማብራሪያ ሊሰጥ ይገባል ሲልም በጣም ጫና ያለው አስተያየትም ሰጥቷል። ለዩናይትድ አመራሮችም እንዲሁ በጣም ከፍተኛ ስራ እንደሚጠብቃቸው የሚያሳይ ነው። 4-0 በሆነ ውጤት በብሬንትፎርድ ኮሚኒቲ ስቴዲየም እንግዲህ በብሬንትፎርድ ተሸንፏል። ብሬንትፎርድ እያንዳንዱ ነገር ለማሸነፍ ወይም ደግሞ ተነሳሽነቱ የነበረው ቡድን ነበረ። ያንን በደንብ የተመለከትንበት ጨዋታ ነበረ። በአሜሪካ ያላቸውን ጊዜ ገታ አድርገው ወደ ማንቸስተር መምጣት አለባቸው። ለእያንዳንዱ ነገር blame ኡን ወይም ደግሞ ቅሬታውን ወይም ወቀሳውን መውሰድ አለባቸው የሚል እምነት እንዳለው ተናግሯል ኔቭል።
በዚህ መልኩ ነገሮች ሊቀጥሉ አይችልም ብሏል ጋሪ ኔቪል፣ የቀድሞ የማንቸስተር ዩናይትድ የመስመር ተከላካይ። ከዛ በተጨማሪም ባለፉት አስርት ዓመታት የክለቡ ባለቤቶች በጣም በውድቀት ነው እየቀጠሉ የሚገኙት። ከዚህ በፊት ውድዋርድ ወቀሳውን በሙሉ ሲወስዱ ነበረ። አሁን ደግሞ ሌሎች ላይ ወቀሳው መጫን የለበትም፣ የግሌዘር ቤተሰብ ነገሩን እንግዲህ ወቀሳውን በሙሉ መውሰድ አለባቸው ሲልም እንግዲህ ጋሪ ኔቪል ተናግሯል። እንግዲህ ለደጋፊዎች በጣም አስደንጋጭ ሽንፈት ነበረ። ለዩናይትድ ተጫዋቾችም በጣም መጥፎ ነገር ነው ትናንትና የተመለከትነው። በትናንትናው ጨዋታ ላይ የመጀመሪያ ግብ ላይ እንግዲህ ከክርስቲያኖ ሮናልዶ የተነጠቀው ኳስን እንግዲህ የዴቪድ ዴያም ስህተት ተጨምሮበት፣ በተለይ ዴቪድ ዴያ በጣም በእጁ ስር ነበረ ኳሱ ያመለጠችው፣ ደካማ ስህተት እንደነበረ ተጫዋቹም አምኗል። በሰጠው አስተያየት ላይ ቡድኔን 3 ነጥብ ያሳጣ ስህተት ነው የሰራሁት ሲል ተናግሯል። ያ ግብ ባይቆጠር ኖሮ ጨዋታው በዚህ መልኩ ላይቀጥል ይችል ነበር፣ የበለጠ ሌላ መልክ ሊኖረው ይችል ነበር ሲልም ዳቪድ ዴያ ነገሩን አስተያየቱን ሰጥቷል በዚህ ጉዳይ ላይ። ከዛ በተጨማሪም እንግዲህ ጋሪ ኔቪል የሰጠው አስተያየት ላይ ተጨማሪ ስለ ክርስቲያን ኤሪክሰን፣ ስለ ማርቲኔዝ አዳዲስ ተጫዋቾች ናቸው ብሎ ተጫዋቾቹን ለመከላከል ሞክረዋል። ነገር ግን እንግዲህ ለማርቲኔዝ በኩል አምስት በጣም አጭር ከሚባሉ የፕሪሚየር ሊግ ተከላካዮች መካከል የሚጠቀስ ነው። ነገር ግን በትናንትናው ጨዋታ ላይ፣ በባለፈው ጨዋታ ላይም እንግዲህ የቁመቱ ነገር ጥያቄ ውስጥ ሲገባ ነበረ። ተጫዋቹ በፕሪሚየር ሊጉ ላይ በዚህ አይነት ቁመት መጫወት በጣም ከባድ ነው። በእርግጥ እነ ቶማስ ቨርማለንን ከዚህ በፊት በፕሪሚየር ሊጉ ላይ ያን ያክል በጣም ረጅም ተከላካዮች አልነበሩም። ነገር ግን የፕሪሚየር ሊጉ ጨዋታዎች ላይ በደንብ ደምቀው መጫወት የቻሉ ተጫዋቾች አሉ። ነገር ግን አሁን ለሊሳንድሮ ማርቲኔዝ ነገሮች አስቸጋሪ ሊሆኑ እንደሚችሉ ማሳያ የሆነ ጨዋታ ነበረም ተብሏል። በመሀል ስፍራ ተከላካይ ቦታ ላይ ለመጫወት ለቁመቱ በጣም አጭር ነው ተብሎ እየተነገረ ይገኛል። ራኒክ በዩናይትድ ቤት እንግዲህ ያለፉትን 8ና 9 ወራት በጣም ተቸግረው የቆዩበትና የሰጡትን አስተያየት ከዚህ በፊት ይታወሳል። ራልፍ ራንግኒክ አሁን ቴንሃግን በተመሳሳይ መንገድ እየተጓዙ ይገኛሉ። አሁንም እየተነሳ ያለው ጉዳይ ዩናይትድ እንግዲህ በሕክምና ረገድ ትልቁ ሕክምና የሚባለው የልብ ቀዶ ሕክምና ነው። የልብ ቀዶ ሕክምና ያስፈልገዋል በሚል እየተሰጡ ያሉ አስተያየቶች አሉ። ከዩናይትድ ጋር በተያያዘ በዝውውር ዜናዎች ወደ በኋላ ላይ መለስ ብለን የምንመለከታቸው ጉዳዮች ቢኖሩም የግሌዘር ቤተሰቦች ለችግሩ ሁሉ መንስኤ ናቸው የሚል እምነት እንዳለው ጋሪ ኔቪል ተናግሯል። ሌሎችም በርከት ያሉ አስተያየቶችን እየሰጡ ይገኛሉ። በዩናይትድ ቤት እንግዲህ ጄሚ ሬድናፕ በሰጡት አስተያየት ላይ ለምሳሌ ተጫዋቾቹ በደንብ ኃላፊነቱን መውሰድ አለባቸው የሚል እምነት እንዳለውም ተናግሯል። እንግዲህ በጣም ደካማ አጀማመር ነው ያደረጉት። ሽንፈቱም በባለፉት ሁለት ጨዋታዎች ላይ ስድስት ግቦችን አስተናግዷል። በተለይ ትናንትናው ከረፍት በፊት ብቻ አራት ግቦችን የተቆጠረባቸው፣ ከዛ በተጨማሪም በፕሪሚየር ሊጉ ታሪክ በዩናይትድ ላይ የመጀመሪያው 45 ላይ አራት ግብ የተቆጠረበት የመጀመሪያው አጋጣሚ እንደሆነ መመልከት ይቻላል። ኤሪክ ቴንሃግ በቀጣይ እንግዲህ ዝውውሮች ላይ የበለጠ መሳተፍ ይኖርባቸዋል። ተጫዋቾችን ማምጣት ይኖርባቸዋል። በእርግጥ ከአድሪያን ራቢዮት ጋር ያሉ ንግግሮች እንደቀጠሉ ናቸው። ራቢዮትን ወደ ማንቸስተር ዩናይትድ ለማምጣት በደሞዝ ጉዳይ አሁንም ንግግሮች ቀጥለዋል። የዩናይትድ አመራሮች ከእናቱና ከወኪሉ ጋር ንግግሮችን እያደረጉ ይገኛሉ። ራቢዮት 15 ሚሊዮን ፓውንድ ሊከፈልበት ከዩቬንቱስ ጋር ክለቡ ዩናይትድ ከዩቬንቱስ ጋር ስምምነት ላይ ደርሷል። ነገር ግን የተጫዋቹ እናት በደሞዝና በጥቅማ ጥቅም ጉዳዮች ላይ ከዩናይትድ ጋር ንግግራቸውን ቀጥሏል። በቀጣይም የሚጠበቁ ጉዳዮች ይኖራሉ። በዩናይትድ ጨዋታ ላይ በርካታ ነጥቦች እየተነሱ ይገኛሉ። ሁለተኛ ግብ ላይ የስህተት የነበረበት ተጫዋች አለ፣ ክርስቲያን ኤሪክሰን። በእርግጥ የዳቪድ ዴያ ኳስም በጣም ትክክል ነበር ማለት ከባድ ነው። በእርግጥ አንዳንድ ሰዎችም ዳቪድ ዴያ ኳስ መጫወት ወይም ኳስ በእግሩ ለማስጀመርና ያን ያክል ምቾት የሚሰማው ተጫዋች አይደለም፣ በግብ እንዳይቆጠር በማድረግና የግብ ድሎችን በማምከን ረገድ በጣም ትልቅ ሚና አለው። ነገር ግን በምስረታው ላይ፣ የኳስ ምስረታ ላይ፣ በ build up ላይ ትልቅ ክፍተት ያለበት ተጫዋች ነው። ክርስቲያን ኤሪክሰንም እንዲጋለጥ ያደረገው የዳቪድ ዴያ pass ነው በሚል ክርስቲያን ኤሪክሰንን ለመከላከል የሞከሩ አንዳንድ ሰዎችን ተመልክተናል። ከዛ ውጪ ግን በተለይ አንዳንድ አስተያየቶችን ስመለከት ነበር። አንዳንድ ሪፖርቶችን በብሬንትፎርድ ኮሚኒቲ ስቴዲየም ላይ ክርስቲያን ኤሪክሰንን የሚቃወሙ ከፍተኛ ድምጾችም ስንሰማ ነበር በጨዋታው ላይ። ምክንያቱም ደግሞ ክርስቲያን ኤሪክሰን ብሬንትፎርድን ትቶ ነው ወደ ምርጫው በማንቸስተር ዩናይትድ እና በብሬንትፎርድ መካከል ነበር። ብሬንትፎርድን ትቶ ነበረ ዩናይትድን የመረጠው። በዚህም የብሬንትፎርድ ደጋፊዎች እንግዲህ ከፍተኛ ተቃውሟቸውን ሲያሰሙበት ነበር። በጨዋታው ላይ ከዚህ በፊት እንግዲህ ቶማስ ፍራንክ የሰጡት አስተያየት ነበረ። ባለፈው የውድድር ዘመን የተረፍነው በክርስቲያን ኤሪክሰን አይደለም ብለው ነበረ። ትናንትናም ይህንን አሳይተዋል። በክርስቲያን ኤሪክሰን ብቻ ቡድኑ እንዳልተረፈ፣ ምን ያክል ጠንካራ ቡድን እንዳላቸውም የሚያሳይ ጨዋታ እንደነበረ ተመልክተናል። በትናንትናው ጨዋታ ላይ ቀጣይ እንግዲህ በጣም ይቅር የማይባል ስራዎችን እየተመለከትን እንገኛለን። በዩናይትድ ቤት ብዙ መሻሻል እንዳለበትም እየተመለከትን እንገኛለን። ከዩናይትድ ጋር በተያያዘ ኤሪክ ቴንሃግ የሰጡት አስተያየት አለ። ሌሎችም በቡድኑ በኩል በርካታ የጨዋታ ተንታኞች እየሰጡት ያሉ አስተያየቶች ላይ በርካታ ነገሮችን እየተመለከትን እንገኛለን። ኤሪክ ቴንሃግ እረፍት ላይ ሁሉንም ተጫዋቾች መቀየር ፈልጌ ነበር ብሏል። እንግዲህ እንደሚታወቀው ሉክ ሾ፣ ሊሳንድሮ ማርቲኔዝ እና ፍሬድ የመጀመሪያው 45 ተጠናቆ ሁለተኛው 45 መግቢያ ላይ የተቀየሩ ተጫዋቾች ናቸው። እና ማክቶሚናይ ወደ ሜዳ ገብቷል። ነገር ግን እያንዳንዱ ተጫዋች መቀየር እፈልግ ነበረ። የተቀየሩ ተጫዋቾች ከሌሎቹ ብሶ ሳይሆን ነገር ግን መቀየር ስለነበረብኝ ነው እንጂ እያንዳንዱ ተጫዋች በጣም ደካማ ጊዜ ነበር ሲያሳልፍ የነበረው ሲሉም ተናግሯል። አንዳንድ ጊዜ እንግዲህ ችግሮች በሚኖሩበት ሰዓት ከኋላ መጀመራችን ግድ ላይሆን ይችላል። ነገር ግን ያጨዋወት ፍልስፍና በዚህ መልኩ የሚቀጥል እንደሆነ መናገር እፈልጋለሁ ብሏል። የዩናይትድ ተጫዋቾች በጣም ደካማ እንቅስቃሴ ያደረጉበት ጨዋታ እንደነበረም አሰልጣኙ አምነው የሰጡት አስተያየት አለ። እንግዲህ ከዳቪድ ዴያ ጋር ቅድም ያነሳሁት ሀሳብ ነበረ። ዳቪድ ዴያም የሱ ስህተት በጣም ዋጋ እንዳስከፈላቸው ተናግሯል። እንግዲህ የትኛውም ቡድን ለምሳሌ በፕሪሚየር ሊጉ ላይ ሌሎች ቡድኖች አንድ ቢገባባቸው 5-1 ወይም 6-1 ሊያሸንፉ ይችላሉ። ነገር ግን ለዩናይትድ በዚህ ደረጃ አንድ ግብ ማስተናገድ ቀላል አይደለም በዚህ ወቅት ላይ ሲልም ቡድኑን እንግዲህ የበለጠ መጠናከር እንዳለበትና ችግር ውስጥ እንዳለ የሚያሳይ አስተያየት ሰጥቷል። በቀጣይም የሚጠበቁ ጉዳዮች ይኖራሉ። ከጨዋታ ሪፖርቶች ጋር በተያያዘ ስለ ጨዋታ አንዳንድ ነጥቦችን ለማንሳት ያክል የባርሴሎና ጨዋታን መመልከት የግድ ይለናል። ባርሰሎና 0-0 ያጠናቀቀበት ጨዋታ ነው። ከ150 ሚሊዮን ዩሮ በላይ ወጪ አድርጓል በዚሁ በያዝነው የዝውውር መስኮት ላይ። አሁንም ዣቪ ሄርናንዴዝ አስገራሚ አስተያየት ሰጥቷል። ከጨዋታው በኋላ አሁንም ተጨማሪ ተጫዋቾችን ማስፈረም ይኖርብናል ሲል ተናግሯል። በባርሰሎና በኩል በስብስብ ደረጃ ከየትኛውም ቡድን እንደማያንስ በደንብ እየተመለከተ እንገኛለን። አማካኝ ስፍራ ላይ ለምሳሌ እነ ፍራንኪ ዲዮንግ ተቀያሪ ወንበር ላይ ሆነው የሚጀምሩበት፣ እነ ፍራንክ ኬሴ በተቀያሪ ወንበር ላይ ሆነው የሚጀምሩበት ቡድን እንደሆነ እየተመለከትን ነው። እነ ፔድሪ፣ ጋቪን መጥቀስ ይቻላል። አማካኝ ስፍራ ላይ ከሰርጂዮ ቡስኬት ጋር ተጣምረው እነ ሚራለም ፒያኒችም በቡድን ውስጥ ያሉ ድንቅ ድንቅ አማካዮች ናቸው። ከዛ በተጨማሪ በባርሰሎና ቤት በአጥቂ ስፍራ ላይ እንደ ባርሰሎና አማራጮች ያሉት ቡድን የለም ተብሎ መጥቀስ ይቻላል። ሮበርት ሌቫንዶቭስኪ ያለ፣ ፒየር ኤምሪክ ኦባሚያንግ፣ እነ ዴምቤሌን መጥቀስ ይቻላል። ራፊና፣ አንሱ ፋቲን መጥቀስ ይቻላል። እነ ፈራን ቶሬስ ባለፈው የውድድር ዘመን ላይ ከፍተኛ ገንዘብ ወጥቶበት ከማንቸስተር ሲቲ ወደ ባርሰሎና የደረሰው ፈራን ቶሬስንም መጥቀስ ይቻላል። በደንብ አማራጮች አሉት። በተከላካይ ስፍራ ላይም እንደምናውቀው ነው ጄራርድ ፒኬን በተቀያሪ ወንበር ላይ አድርጎ የሚጀምር ቡድን ነው። ነገር ግን አሁንም ተጨማሪ ፊርማዎች ያስፈልጉናል እያለ ይገኛል። ምናልባትም ማርኮስ አሎንሶ እንዲሁም ደግሞ በርናርዶ ሲልቫ ሊሆኑ እንደሚችሉ እየተነገረ ይገኛል። ትናንትና ፍራንኪ ዲዮንግ ተቀይሮ ከገባ በኋላ አስደናቂ ብቃቱን አሳይቷል። ለምን በባርሰሎና እንዳልተፈለገ ጥያቄን በባርሰሎና አመራሮች ላይ ጥያቄን የሚፈጥር ነው። ከፍተኛ ደሞዝ ይቀረዋል። 17 ሚሊዮን ፓውንድ አካባቢ ባርሰሎና ለተጫዋቹ መክፈል ያለበት ደሞዝ አለ። ያንን ተጫዋቹ እንዳያገኝ ለማድረግ ባርሰሎና የተለያዩ ማስፈራሪያዎች በሚባል ደረጃ ተጫዋቹ ላይ ጫና እያደረገበት ይገኛል። ተጫዋቹ ግን እንግዲህ ምንም አይነት አስተያየት እየሰጠ አይደለም። በዛ ላይ ደግሞ በቡድኑ ውስጥ መቆየት እንደሚፈልግ፣ መልቀቅ እንደማይፈልግ እና ለቡድኑ እንግዲህ ግልጋሎቱ መስጠት እንደሚፈልግ እያሳየ ይገኛል። በእርግጥ ትናንትናም ምሽት ላይ የወጡ ሪፖርቶች አሉ። እነሱን ወደ በኋላ ላይ እንመለስባቸዋለን ከፍራንኪ ዲዮንግ ጋር በተያያዘ። ነገር ግን አሁን በባርሰሎና ትናንትና በሜዳ ውስጥ ከነበሩ አማካዮች በሙሉ ከነ ሰርጂዮ ቡስኬት በ10 እጥፍ የተሻለው ተጫዋች እንደነበረ፣ የቡድኑን ተነሳሽነት የነበረው፣ የቡድኑን የማጥቃትም የመከላከልንም ሂደት ሲመራ የነበረ ተጫዋች እንደነበር ተመልክተናል። ማንቸስተር ዩናይትዶች ለምን ተጫዋቹን እንደሚፈልጉትም ያሳየበት ጨዋታ እንደነበር በትናንትና ጨዋታ ላይ የተመለከትንበት ሂደት አለ። ነገር ግን ትናንትና ሮበርት ሌቫንዶቭስኪ በጨዋታው ላይ በጣም በሪያል ቫሌካኖ ተጫዋቾች፣ ተከላካዮች ጫና ሲደረግበት ነበረ። የበለጠ የግብ ዕድል እንዳይፈጥርና ወደ ግብም ሙከራ እንዳያደርግ ነበር። የበለጠ ተሳክቶላቸዋል ማለት ይቻላል። ነገር ግን በሪያል ቫሌካኖ በኩል ሶስትና አራት አጋጣሚዎች ግብ ማስቆጠር የሚችሉበት፣ ጨዋታውን ማሸነፍ የሚችሉበት ጨዋታ ነበረ። በጣም ጥሩ ቡድን እንደሆነ፣ ጥሩ ጨዋታም እንደነበረ በትናንትና ዕለትም ተመልክተናል። እንግዲህ ከዚህ ጋር በተያያዘ ሌሎች የሚነሱ ጉዳዮች አሉ። ዣቪ ግን የትናንትናው ጨዋታ ላይ ምንም አይነት እንግዲህ ወይም እንደ ማስተባበያ ለውጤት ማጣታችን የማቀርበው ነገር የለም፣ የበለጠ መሻሻል ይኖርብናል፣ ደጋፊዎች ከኛ ትልቅ ነገር ይጠብቃሉ የሚል እምነት እንዳለውም ተናግሯል። በቀጣይም የሚጠበቁ ጉዳዮች ይኖራሉ። ከትናንትና ጨዋታ መልስ እንግዲህ በርካታ ነጥቦችን አነሳን። ወደ ሌሎች ጉዳዮቻችን እንለፍ። አጫጭር ጉዳዮችን እናስቀድምና ወደ ዝውውር ጉዳዮቻችን አልፈን ዛሬ የሚደረጉ ጨዋታዎችን ጠቃቅሰን የምናለፍ የምናጠናቀቅ ነው የሚሆነው። ከነዚህ ጉዳዮች መካከል እንግዲህ ስለ ሄሴ ሊንጋርድ ከሰሞኑ በርካታ አስተያየቶች ሲሰጡ ነበረ። ተጫዋቹ ለገንዘብ ብሎ ኖቲንግሃም ፎረስትን መርጧል ሲባል ነበረ። እነ ጄሚ ካራገር፣ ጋሪ ኔቪልም ጭምር ይህንን አጽንኦት ሰጥተው አስተያየት ሲሰጡበት ነበር። ከዚህ ጋር በተያያዘ የዌስትሃሙ አሰልጣኝ ዳቪድ ሞየስም ጭምር ከሰሞኑ ከጨዋታው አስቀድሞ፣ ከሳምንቱ መጨረሻ ጨዋታቸው አስቀድሞ የሰጡት አስተያየት ነበረ። ኖቲንግሃም ፎረስት እንደሚገጥሙ ይታወቃል። ዌስትሃሞች በሰጡት አስተያየት ላይ ሄሴ ሊንጋርድ በዌስትሃም እንግዲህ ጠቀም ያለ ገንዘብ ቀርቦለት ነበረ ብሏል። ሄሴ ሊንጋርድ ለዚህ ሁሉ መከላከያ የሚሆን ሀሳቦቹን ተናግሯል። ምንድን ነው ያለው? Life ኤን ሊቀይር የሚችል፣ ትልቅ ህይወት ሊቀይር የሚችል ገንዘብ ቀርቦልኝ ነበረ፣ ነገር ግን አልተቀበልኩትም የሚል አስተያየቱን ሰጥቷል። ከዛ በተጨማሪም ለገንዘብ ብዬ አይደለም ወደ ኖቲንግሃም ፎረስት የሄድኩት ሲልም ተናግሯል። ነገር ግን በዚህ የውድድር ዘመን ላይ ጥሩ ብቃት ማሳየት የሚችል ከሆነ በእንግሊዝ ብሔራዊ ቡድን ሊመረጥ የሚችልበት እድል አለ። ለእንግሊዛውያን በጣም መጥፎ የዓለም ዋንጫ ሊሆን እንደሚችል ግን ከወዲሁ በርካቶች አስተያየቶቻቸውን እየሰጡ ይገኛሉ። ለምሳሌ እነ ማርከስ ራሽፎርድ፣ ጄደን ሳንቾ ጥሩ ብቃት ላይ አይገኙም። በእርግጥ ገና የውድድር ዘመኑ ለጨዋታዎች ላይ ይገኛሉ። ማጉዌር ማጉዌር ነው። ከዛ በተጨማሪም በአርሰናል ቤት የምናውቀው ቤን ዋይት ከቦታው ወጥቶ ነው እየተጫወተ የሚገኘው። ጆን ስቶንስ በማንቸስተር ሲቲ ጀማሪ እንዳልሆነ እየተመለከትን እንገኛለን። ትሬንት አሌክሳንደር አርኖልድ በአሰልጣኙ ጋሬት ሳውዝጌት ያን ያክል ምርጫ የሚሰጠው ተጫዋች እንዳልሆነ ይታወቃል። ወደ ብሔራዊ ቡድን በሚመጣበት ሰዓት ላይ ሌሎች ነገሮችንም ተያይዞ የእንግሊዝን የዓለም ዋንጫ ሂደት የበለጠ ሊያበላሹ የሚችሉ ሂደቶች እንዳሉ እየተመለከትን እንገኛለን። ከዛ ውጪ ሌሎች ጉዳዮችን ለማንሳት ያክል ትናንትና በሌፕዚግ በኩል ጨዋታውን 2-2 ሲያጠናቀቅ እንግዲህ 35ኛው ደቂቃ አካባቢ የሌፕዚግ የቀድሞ ተጫዋች፣ እንግዲህ በቸልሲም ያለፉትን ሁለት የውድድር ዘመናት ያሳለፈው ቲሞ ቨርነር ግብ ማስቆጠር ችሏል። የሌፕዚግ የግብ አካውንቱን በድጋሚ ከፍቷል። ፕሪሚየር ሊጉ ከብዶት እንደነበረም ማሳያ የነበረ ጨዋታ ነበር ማለት ይቻላል። በደንብ ብዙ ነጥቦችን ማንሳት ይቻላል። ከኤቨርተን ጋር በተያያዘ ሪዮ ፈርዲናንድ አማድ ኦናናን የተመለከተ አስተያየት ሰጥቷል። ለኤቨርተኖች ትልቅ ተጫዋች ይሆናል ሲልም ከወዲሁ ተስፋ እንደጣለበት ተናግሯል። 33 ሚሊዮን ፓውንድ ተከፍሎበት የመጣው ተጫዋች እንግዲህ በማንቸስተር ዩናይትድ እንዲሁም ኤቨርተን ያሳለፈውን መርዋን ፌላኒን ያስታውሳል ሲልም ተናግሯል። ኤቨርተንን በእጅጉ ሊጠቅም እንደሚችልም የሚያሳይ አስተያየት ሰጥቷል። ከትናንትና ጨዋታዎች ጋር በተያያዘ ሚኬል አርቴታን በተመለከተ አንድ አስተያየት ሰጥቷል። ሚኬል አርቴታ ጋብርኤል ጄሱስ እንግዲህ አራት ግቦችን ባለማስቆጠሩ በጣም ተቆጭቷል ብሏል። እንግዲህ ጋብርኤል ጄሱስ ትናንትና ሁለት ግቦችን አስቆጥሮ ጀምሯል። ሁለት ለግብ የሆኑ ኳሶችንም ማቀበል ችሏል። በጣም ጥሩ ሂደትን እያሳለፈ ይገኛል። ከዚህ ጋር በተያያዘ ግን አርሰናል ቤትን በተመለከተ ባለፈው የውድድር ዘመን በርካታ የግብ ዕድሎች የሚፈጠሩት የአርሰናል ማጥቃት የነበረው በቡካዮ ሳካና እንዲሁ ኦዴጋርድ ባሉበት መስመር ነው። ዘንድሮ ግን ጋብሪኤል ማርቲኔሊ እንዲሁም ደግሞ ግራኒት ዣካና ዚንቼንኮ፣ ከዛ በተጨማሪም ጋብሪኤል ጄሱስም ወደ ግራ እያደላ የበለጠ የአርሰናልን የማጥቃት ሂደት ወደ ግራ እንዲያዘነብል እድሎችን በዛ መልኩ እንዲፈጠሩ እያደረገ ይገኛል። የበለጠ ግን ሚኬል አርቴታ የሁለቱን መስመሮች ማጥቃት balance ማድረግ ያለበት ይመስላል። ውጤቶቹ ጥሩ ስለሆኑ ያን ያክል መዘናጋት ያለበትም አይመስልም። በርካታ ነጥቦችም የሚነሱበት ጨዋታ እንደሆነ ማንሳት ይቻላል። ከትናንትና ጨዋታ ላይ በቀላል መንገድ ነበረ አርሰናል ግብ ያስተናገደው። ሳሊባ በራሱ ላይ ያስቆጠራት ግብ እንዲሁም ደግሞ ማዲሰንም ያስቆጠራት ግብ በአርሰናል በኩል ሊቀረፉ የሚችሉ ግቦች እንደነበሩ ማንሳት ይቻላል። በቀጣይም የሚጠበቁ ጉዳዮች ይኖራሉ። ከትናንትና ጨዋታዎች እንግዲህ ወጣ ብለን ወደ ሌሎች ጉዳዮቻችን እንለፍ።
ከዝውውር ጉዳዮች ጋር በተያያዘ በርካታ ነጥቦችን ማንሳት ይቻላል። እነዚህን ነጥቦች ለማንሳት ያክል ዩናይትድ፣ ቸልሲ አሁንም በዝውውር ሂደቱ ላይ ስማቸው ከበርካታ ክለቦች ጋር እየተያዘ ይገኛል። እንግዲህ ፍራንኪ ዲዮንግ አሁንም በቸልሲና በማንቸስተር ዩናይትድ እንግዲህ ወደ ፕሪሚየር ሊጉ የመምጣት እድል አለው። በሁለቱም ክለቦች ለምን እንደሚፈለግ ትናንትናም ባለፉት የ pre-season ጨዋታዎች ላይ በደንብ አሳይቷል። ፍራንኪ ዲዮንግን በተመለከተ ቸልሲዎች አሁንም አማካኝ ስፍራ ላይ አዲስ ተጫዋች መጨመር ይፈልጋሉ። ፍራንኪ ዲዮንግ እንደ ሰንዴ ቴሌግራፍ ዘገባ ከሆነ የበለጠ ተጫዋቹ ወደ ፕሪሚየር ሊጉ ክለብ ወደ ቼልሲ የመምጣት እድል አለው። ዩናይትዶችም የበለጠ እድሎች እንዳላቸው እየተነገረ ይገኛል። ለምሳሌ አንድ የሜትሮ ዘገባን ብንመለከት እንግዲህ የፍራንኪ ዲዮንግ ለባርሴሎና ተጫዋቾች ለቅርብ ጓደኞቹ ጭምር ወደ ዩናይትድ ሊሄድ እንደሚችል ነግሯቸዋል የሚል ሪፖርቶችም እየወጡ ይገኛሉ። ትናንትና ግን ከማንቸስተር ዩናይትድ ጨዋታ ጋር በተያያዘ ክርስቲያኖ ሮናልዶን በተመለከተ ጨዋታው ከተጠናቀቀ በኋላ የማንቸስተር ዩናይትድ ረዳት አሰልጣኝ ስቲቭ መክላረን ተጫዋቹ ለማንቸስተር ዩናይትድ ተጓዥ ደጋፊዎች ወደ ብሬንትፎርድ ኮሚኒቲ ስቴዲየም ወደ ለንደን መጥተው ሊደግፉ የመጡ ደጋፊዎችን ማበረታታት እንዳለበት ሲነግሩት ችላ ብሏቸው ኤሪክ ቴንሃግንም ሰላም ሳይል በቀጥታ ወደ መልበሻ ቤት ማምራቱን የተለያዩ ምስሎች ላይ ተመልክተናል። ይህም ሌላ ችግር እንዳይፈጥር በዩናይትድ ቤት እየተነገረ ይገኛል። ከዛ በተጨማሪ ፓሪስ ሰን ጀርመንን በተመለከተ ማርከስ ራሽፎርድን አሁንም የረጅም ጊዜ እቅዱ አድርጎ እየተንቀሳቀሰ ይገኛል። በቀጣይ ኔይማር እንዲሁም ደግሞ ሊዮኔል ሜሲ የእግር ኳስ ዘመናቸው በሚያበቃበት ጊዜ ኪሊያን ኤምባፔና ማርከስ ራሽፎርድ የቡድኑን የአጥቂ ስፍራ እንዲመሩ ይፈለጋል ተብሏል። በፓሪስ ሰን ጀርመን በኩል አሁንም በዝውውር ሂደቱ ላይ የዝውውሩ ሂደት እንግዲህ የወሩ መጨረሻ ድረስ ይቀጥላል። በዚህ ሂደት ላይ ተጫዋቹ ለማስፈረም ፍላጎት አላቸው ተብሏል። ኖቲንግሃም ፎረስትን በተመለከተ አንድ ሁለት የዝውውር ጉዳዮችን ላንሳ። ፎረስቶች እንግዲህ ሴኔጋላዊውን ኩያቴን ማስፈረም ችሏል። በ2 ዓመት ኮንትራት ነው ያስፈረሙት። ስቲቭ ኩፐር እንግዲህ የበለጠ በክረምቱ እየተሳተፉ ይገኛሉ። ከ100 ሚሊዮን ፓውንድ በላይ አውጥቷል እስካሁን። እንግዲህ ይህ versatile ተጫዋች በመሀል ተከላካይነት እንዲሁም ደግሞ በአማካኝ ስፍራ ላይ በተከላካይ አማካኝነት መጫወት ይችላል። የሴኔጋላዊ ከአንደርሌክት ነበረ ወደ ዌስትሃም ዩናይትድ የመጣው። 2014 ላይ 147 ጨዋታዎችን ለዌስትሃም ከተጫወተ በኋላ 2018 ላይ ወደ ሴልኸርስት ፓርክ ወደ ክሪስታል ፓላስ ከመጣ በኋላ በክሪስታል ፓላስም 141 ጨዋታዎችን መጫወት ችሏል። እንግዲህ አሁን ደግሞ ወደ ፎረስቶች አምርቶ በፎረስት 2 ዓመት ኮንትራት ቀርቦለታል። 32 ዓመቱ ላይ እንደሚገኝም እየተመለከተ እንገኛለን። በቀጣይም የሚጠበቅ ጉዳይ ነው የሚሆነው። 13ኛ ፈራሚያቸው ደግሞ ለኖቲንግሃም ፎረስቶች ደኒስ ሱዋሬዝ ነው። የዋትፈርድ ተጫዋች፣ የናይጄሪያዊ ተጫዋች በቀጣይ በፕሪሚየር ሊጉ ላይ የምንመለከተው ነው የሚሆነው። ባለፈው የውድድር ዘመን ላይ 10 ግቦችን በፕሪሚየር ሊጉ ላይ ለዋትፈርድ ቢያስቆጥርም ዋትፈርድን በፕሪሚየር ሊጉ ላይ ማቆየት አልቻለም። ዴኒስ ሱዋሬዝ ወደ ዋትፈርድ የመጣ ሌላኛው ተጫዋች ሆኗል። በቀጣይም እንግዲህ ከዋትፈርድ ወደ ፎረስት የመጣ ተጫዋች ሆኗል። በቀጣይም በፎረስት ቤት ምን ያክል ጥሩ ጊዜን ሊያሳልፍ ይችላል የሚለው የሚጠበቅ ጉዳይ ነው። ስቲቭ ኩፐር ግን የበለጠ ጥሩ ሚና እንዳላቸው በስፋት እየተመለከተን የምንገኘው በእነዚህ ዝውውሮች ላይ። ነገር ግን ቡድኑን በፕሪሚየር ሊጉ ላይ ማቆየት የማይችሉ ከሆነ እንደ ትልቅ ኪሳራ የሚታይበት እድል በጣም ሰፊ እንደሆነ ማንሳት ይቻላል። ከዛ ውጪ አሁንም ሌሎች ተጫዋቾች ጋር ስማቸው እየተያዘ ይገኛል። በቀጣይም ተጨማሪ ተጫዋችን ያስፈርማሉ የሚለው ትልቁ ጥያቄ እንደሆነ ማንሳት ይቻላል። ትናንትና በርናርዶ ሲልቫ በማንቸስተር ሲቲ የተቀያሪ ወንበር ላይ መቀመጡና በተቀያሪ ወንበር ላይ መጀመሩ ተጫዋቹ ወደ ባርሰሎና የሚያደርገውን ዝውውር ሊያጠናቀቅ ስለመቃረቡ የሚያሳይ ነው እየተባለ ይገኛል። ስካይ ስፖርት ይህንን ዘገባ ይዘውት ወጥቷል። በበርንማውዝ ጨዋታ ላይ ተቀያሪ ወንበር ላይ ነበረ በርናርዶ ሲልቫ። ነገር ግን የፖርቹጋላዊ ምን ያክል ለማንቸስተር ሲቲ ወሳኝ ተጫዋች እንደሆነ ባለፉት የውድድር ዘመናት ላይ ተመልክተናል። እስከ 80 ሚሊዮን ፓውንድ ድረስ ማንቸስተር ሲቲ ከባርሴሎና ለተጫዋቹ ይፈልጋል እየተባለ ነው የሚገኘው። ከወልቭስ ጋር በተያያዘ ሩበን ኔቬስን ኮንትራት ለማራዘም ጥያቄዎች አቅርቦለታል ለተጫዋቹ ወልቭሶች። የ25 ዓመት ተጫዋች እንግዲህ በማንቸስተር ሲቲ በአርሰናል በክረምቱ ሲፈለግ ነበረ። በቀጣይም በትልቅ ገንዘብ ሊሸጡት የሚችሉት ትልቅ asset ኣቸው እንደሆነ ማንሳት ይቻላል። 100,000 ፓውንድ ሳምንታዊ ደሞዝ አቅርበውለት ኮንትራቱን ለማራዘም እቅዶች እንዳሉ እየተነገረ ይገኛል። ብሩኖ ሌጅ በዚህ ጉዳይ ላይ የሰጡት አስተያየት አለ። ኮንትራቱን ለማራዘም እየሰራን እንገኛለን። በጨዋታው ላይም በትናንትና የፉላም ጨዋታ ላይ የደጋፊዎች እንግዲህ ኔቬስ በክለቡ እንዲቆይ ጥያቄ ሲያቀርቡ ሲዘምሩም አድምጠናል። እንግዲህ አሰልጣኙም በዚህ ጉዳይ ላይ እየሰሩበት እንደሆነና በቀጣይም በክለቡ ተጫዋቹን ለማቆየት እንቅስቃሴ ላይ እንደሚገኙ ተሰምቷል። ከማንቸስተር ዩናይትድ ጋር በተያያዘ ሳሳ ካላይዲችን፣ የኦስትሪያዊ ተጫዋችን ሳሳን ለማስፈረም እንቅስቃሴ ላይ ይገኛሉ ተብሏል። እንግዲህ የተጫዋች በቡንደስሊጋው ላይ በጣም ጥሩ ተጫዋች እንደሆነ የሚያሳዩ ጎሎችን፣ ቁጥሮችን ማንሳት ይቻላል። ነገር ግን በማንቸስተር ዩናይትድ ባለፈው የውድድር ዘመን የነበረበት ጉዳት በማንቸስተር ዩናይትድ የበለጠ ዝውውሩ ላይሳካ የሚችልበት እድልን ሊያሰፋ ይችላል ቢባልም ዩናይትዶች በአጥቂ ስፍራ ላይ አሁንም ተጫዋች እያማተሩ ስለሚገኝ ሳሳ ወደ ዩናይትድ ሊመጣ ይችላል። ሌሎች ሁለት አማራጮችም አሏቸው። አልቫሮ ሞራታ በ20 ሚሊዮን ፓውንድ አካባቢ ዩናይትድን ሊቀላቀል የሚችል ሌላ ተጫዋች ነው። ከዛ በተጨማሪም ከፒኤስጂ ሊመጣ የሚችል ተጫዋች አለ። እንግዲህ በፒኤስጂ ያልተፈለገ ተጫዋች ነው። ማንቸስተር ዩናይትድን ሊቀላቀል ይችላል ተብሏል። ማውሮ ኢካርዲን ሊያስፈርሙ የሚችሉበት እድል አለ። አልቫሮ ሞራታም፣ ማውሮ ኢካርዲም ወይም ደግሞ ሳሳን ዩናይትዶች በአጥቂ ስፍራ ላይ የዝውውር መስኮቱ ከመጠናቀቁ በፊት ወደ ቡድናቸው ሊያመጡ የሚችሉበት እድል ሰፊ እንደሆነ ተሰምቷል። ኤዲ ሃው ለምን እንደሆነ ባልታወቀ ምክንያት እንግዲህ ሴንት ማክስም አለን ሴንት ማክሲምን ከቡድናቸው መልቀቅ ይፈልጋሉ ተብሏል። ምናልባት ከባህሪ ጋር በተያያዘ ጉዳዮች ሊሆን ይችላል። ተጫዋቹ በደጋፊዎች በጣም የሚወደደው ተጫዋች ነው። ባለፉት የውድድር ዘመናት ላይ ኒውካስል ዩናይትድ ሲቸገር የኒውካስል ዩናይትድ ብቸኛ ተስፋ የሚመስል ተጫዋች ነበረ። 40 ሚሊዮን ፓውንድ ተገምቷል። በቀጣይም የሚጠበቅ ጉዳይ ነው። ከተጫዋቹ ጋር በተያያዘ ማንቸስተር ዩናይትድን በተመለከተ ደስትን በዳሎት መቀየር ይፈልጋል ተብሏል። ዲየጎ ዳሎትን ወደ ባርሰሎና በመልቀቅ ሰርጂኒዮ ደስትን፣ ይህንን አሜሪካዊ ተጫዋች ወደ ዩናይትድ ቤት ማምጣት ይፈልጋል ተብሏል። ነገር ግን 20 ሚሊዮን ዩሮ አካባቢ ባርሰሎና ለተጫዋቹ ይፈልጋል። የተጫዋች ቅያሪ ሳይሆን ሰርጂኒዮ ደስትን ለቆ 20 ሚሊዮን ዩሮ አካባቢ ገንዘብ ማግኘት እንደሚፈልግም እየተነገረ ነው የሚገኙ ከተጫዋቹ የዝውውር ሂደት እየተሰሙ ባሉ ጉዳዮች ላይ። እንግዲህ ዩናይትድ አሁንም በተከላካይ ስፍራ ላይ በቀኝ መስመር ቦታ ላይ ባለፈው የውድድር ዘመን ላይ አብዛኛውን ጨዋታዎች የተጫወተው ተጫዋች ቢሳካ እንደሆነ ይታወቃል። አሁንም ቢሳካን ለመተካት እንቅስቃሴዎች ላይ ይገኛሉ። ተጫዋቹም ከቡድኑ የሚለቅበት እድል ካለ ለመመልከት አማራጫቸውን እየተመለከቱ ይገኛሉ። ከቸልሲ ጋር በተያያዘ 60ና 65 ሚሊዮን ፓውንድ ለዌስሊ ፎፋና አቅርቦ ነበር። ነገር ግን አሁንም ሌስተሮች ከ80 ሚሊዮን ፓውንድ ዝቅ አንልም እያሉ ይገኛሉ። ከሌስተር ሊወጡ የሚችሉ ተጫዋቾች አሉ። ጄምስ ማዲሰን በኒውካስል ዩናይትድ ይፈልጋል። ከዛ በተጨማሪ ዩሪ ቴለማንስ ወደ አርሰናል ሊመጣ የሚችልበት እድል አለ። ነገር ግን ዌስሊ ፎፋና በቼልሲ በእጅጉ እየተፈለገ ይገኛል። ምናልባት ቼልሲዎች የተጫዋች የማይሳካላቸው ከሆነ ከሌፕዚግ የመሃል ስፍራ ተከላካዩን ጆስኮን ለማስፈረም እንቅስቃሴ ውስጥ ይገባሉ ተብሎ እየተጠበቀ ይገኛል። በቀጣይም የሚጠበቅ ጉዳይ ነው። አሁንም ማንቸስተር ሲቲዎች ኬረን ቴርኔን ለማስፈረም ፍላጎት እንዳላቸው እየተነገረ ይገኛል። ማንቸስተር ሲቲ እንግዲህ ሰርጂዮ ጎሜዝን በአማካኝ ስፍራ ላይ ከዚህ በፊት የሚጫወት የ10 ቁጥር ሚና የነበረው ነገር ግን ወደ ግራ መስመር ተከላካይነት መጥቶ ጥሩ ብቃት ላይ የሚያሳይ ወጣት ተጫዋችን አስፈርመዋል። አሁን ደግሞ ኬረን ቴርኔን ለማምጣት ፍላጎት አላቸው ተብሏል። የፔፕ ጋርዲዮላው ማንቸስተር ሲቲ ከዚህ በፊት እንግዲህ የሚሰጡ አስተያየቶች አሉ። አንድ የአማካኝ ስፍራ ተጫዋች ወደ ተከላካይ ቦታ ላይ መጥቶ ቢጫወት ወይም የተከላካይ አማካኝ ሆኖ በጣም ጥሩ የተከላካይ አማካኝ ወደ የመሀል ስፍራ ተከላካይ ሆኖ ቢጫወት በጣም ጥሩ ሚና ይኖረዋል በሚል ጥሩ ተጫዋች መሆን ይችላል የሚል የሚሰጡ አስተያየቶች አሉ። የመስመር ተጫዋችም ወደ ግራ መስመር ተከላካይነት ወይም ወደ ቀኝ መስመር ተከላካይነት ቢመጣ ጥሩ ግልጋሎት ይሰጣል በሚል የሚነሱ ሀሳቦች አሉ። ሰርጂዮ ጎሜዝ ደግሞ ለዚህ ማሳያ ነው እንደ አሌክሳንደር ዚንቼንኮ ላ። ስለዚህ ኬረን ቴርኔን የሰርጂዮ ጎሜዝ ተፎካካሪ አድርጎ ወደ ሲቲ ወደ ኢቲሃድ ማምጣት ይፈልጋሉ እየተባለም ይገኛል። በቀጣይም የሚጠበቅ ጉዳይ ነው። የሜምፊስ ዴፓይ ጉዳይ ትናንትና በተቀያሪ ወንበር ላይ ተመልክተነዋል። ወደ ዩቬንቱስ ሊሄድ የሚችልበት እድል አሁንም ሰፊ እንደሆነ እየተነገረ ነው የሚገኘው። ከሮሜሎ ሉካኩ ጋር በተያያዘ ከዛሬው ጨዋታ አስቀድሞ እንግዲህ ቶማስ ቱሄል የሰጧቸው አስተያየቶች አሉ። በእነዚህ ጉዳዮች ላይ አንዳንድ ነጥቦችን እናንሳ። ሮሜሎ ሉካኩን በተመለከተ ለሮሜሎ ሉካኩ እኔ የተመቻቸ ነገር መፍጠር ነበረብኝ፣ ያንን ነገር አላደረኩም። ተጫዋቹ እንዳልተሳካለት ሳቅ በጣም የሚያበሳጭ ነገር ነበረ። ለእኔ ብቻ አይደለም ለተጫዋቹ።
የሚያበሳጭ ጉዳይ ነው ሲሉም ተናግሯል። እንግዲህ ተጫዋቹ በድጋሚ ወደ ቸልሲ መምጣቱ ትክክል አልነበረም የሚል እምነት እንዳላቸው ተናግሯል። ነገር ግን በተጫዋቹ በኩል በሚቀጥለው የውድድር ዘመን ከቡድኑ ጋር ጥሩ ሂደት እንዲኖረው ንግግሮች ነበሩ። ነገር ግን ተጫዋቹ ምርጫ ያደረገው ወደ ቡድኑ መመለስ ነው፣ ወደ ኢንተር ሚላን መመለስ ምርጫውን አድርጓል ሲሉ ተናግሯል። ቶማስ ቱሄል ዛሬ ከቶተንሃም ጋር የሚያደርጉ ጨዋታ አለ። ስለ ስተርሊንግ የሰጡት አስተያየት አለ። ስተርሊንግ ለእኛ በጣም ትልቅ ተጫዋች ነው። ፍጥነቱን፣ dribble ማድረጉን፣ የግብ ዕድል መፍጠሩን በእያንዳንዱ እንቅስቃሴው ላይ ለቼልሲ ጥሩ ጥቅም የሚሰጥ ተጫዋች ነው። እሱን በመያዛችን በጣም ደስተኛ ነኝ ብለዋል። ከዛ በተጨማሪም ከቶድ ቦሊ ጋር ስላላቸው ግንኙነት፣ ቶድ ቦሊ ከዚህ በፊት የእግር ኳስ ክለብ ይዘው ስለማያውቁ በእሳቸው ጋር ንግግሮች አሉ። እንዴት ማድረግ እንዳለባቸው ምክር እሰጣለሁ። ነገር ግን የማስገደድ ወይም ደግሞ ጫና የመፍጠር ነገር አይደለም። ንግግሮች ግን አሉ። ጥሩ መግባባት ላይ እንገኛለን ሲሉ ከቼልሲ ባለሀብቶች ጋር ስላላቸው ሁኔታም የተናገሩበት የሰጡት አስተያየት አለ። ቸልሲና ቶትናም የሚያደርጉ ጨዋታ ለአንቶኒዮ ኮንቴ ወደ ቀድሞ ቡድኑ የቀድሞ ቡድኑን የሚገጥምበት ጨዋታ ይጠበቃል። በስታምፎርድ ብሪጅ ቶትናምን የሚገጥምበት ጨዋታ ይጠበቃል። አስቀድሞ ደግሞ 10 ሰዓት ላይ ኖቲንግሃም ፎረስት ዌስትሃምን የሚገጥምበት ጨዋታ ይጠበቃል። ቸልሲና ቶትናም የሚያደርጉ ጨዋታ 12 ሰዓት ከ30 ሲል የሚደረግ ነው። አልሜሪያና ሪያል ማድሪድ የሚያደርጉ ጨዋታ ምሽት 5 ሰዓት ላይ በላሊጋው የሚደረግ ጨዋታ ነው። ቫለንሲያ ከጂሮና፣ ካዲዝ ከሪያል ሶሴዳድ ሌሎች ተጨማሪ ጨዋታዎች ናቸው። ሮማ በጣም አስደናቂ ቡድን ይሆናል ተብሎ ይጠበቃል። እነ ጂኒ ዋይናልደምን እንዲሁም ደግሞ ፓውሎ ዲባላን ማስፈረም ችሏል። ሳለርኒታናን በመግጠም ይጀምራል። እንግዲህ ላዚዮ ከቦሎኛ ሌላው ጨዋታ ነው። ፊዮሬንቲናም እንዲሁ የሚያደርገው ጨዋታ ይጠበቃል። በሴሪያው የመክፈቻ ጨዋታዎችን ቡድኖች ያደርጋሉ። ሙኒክና ወልፍስበርግ ዛሬ ከሚደረጉ ጨዋታዎች መካከል የሚጠቀሱ ናቸው። ክቡራትና ክቡራን፣ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። አሁንም አበሻ ስፖርትን subscribe ካላደረጋችሁ subscribe እንድታደርጉ፣ በየዕለቱ የምንለቃቸው ቪዲዮዎች እንዲሁም ስፖርታዊ መረጃዎች እንዲደርሷችሁ subscribe እንድታደርጉ ለማስታወስ እንወዳለን። ስፖርታዊ ጉዳዮቻችን እዚህ ላይ ይጠናቀቃሉ። መልካም ጊዜ፣ መልካም ቀን ይሁንላችሁ።